زاد الرجال وحال دون مجالهم.
ባለቤቴ ጋር ከተጋባን 11 ዓመታችን ነው። ወደ ሰዑዲያ ስመጣ እቃማ ገዝቼ ያመጣሁት እኔ ነኝ። እዚህም ከመጣ ጀምሮ ስራ አይሰራም። ለኢቃማ ማስተካከያ 36,000 ሪያል ነው የጨረስኩት። የሰራሁትን ሁሉ ለሱ እቃማ ነው ያደረግኩት። ይህን ሁሉ እያደረግኩለት እኔን ሳይነግረኝ ሌላ ሚስት አግብቶ ልጅ እንደወለደ ከሰው ሰማሁኝ። እኔም እንደዚህ ከእኔ ደብቆ ማድረጉ አስከፍቶኛል። እንዲፈታት ብጠይቀውም አልፈታም አለኝ። ከእሱ ርቄ ብኖር ሐራም ይሆንብኛል ወይ የሚል ጥያቄ ነው።
المتعالي أو قلت قد قال.
የሱብሒ ጀማዓ ሶላት ስንሰግድ ኢማሙ ስጁድ የሚያደርግበት የቁርአን አያ ላይ ሲደርስ ስጁድ አደረገ። እኛ ሩኩዕ ያደረገ መስሎን ሩኩዕ አደረገን። ኢማሙም ተመልሶ ቁርአኑን ቀጠለ። ሩኩዕ ሲያደርግ እኛም አደረገን። ሁለተኛ ሩኩዕ በማድረጋችን ሶላታችን እንዴት ይታያል የሚል ጥያቄ ነው።
هم كشبه خيالي ويقول قلبي.
ጁሙዓ ሶላትም ሆነ ፈርዱ ሶላት ከተሰገደ በኋላ ሱና ለመስገድ ቦታ መቀየር በሐዲስ ተገኝቷልን የሚል ጥያቄ።
خلوتي عن شاهدي عن واري.
አንድ ሰው ሶላት እየሰገደ ልብሱ መነጀሱን ቢጠራጠር እየሰገደ ሳለ ቢያወልቀው ሶላቱ ይበላሻልን የሚል ጥያቄ።
حققتها ألفيتها.
በፊት ሐይድ ሲመጣኝ ከ6 እስከ 7 ቀን ባለው እጨርሳለሁ። አሁን ግን ከ4 እስከ 5 ባለው ቀን ያቆማል። ከዚያም አንድ ቀን ምንም አይነት ፈሳሽ ሳይፈሰኝ እውላለሁኝ። ከዚያም ሳይመጣ ሲቀር ታጥቤ ሶላት ሲጀምር ለአንድ ወይም ለሁለት ቀን ያክል ተመልሶ ይፈሰኛል። እኔም በየሶላቱ ወቅት ውዱእ እያደረግኩኝ እሰግዳለሁኝ። ቁርአንንም በባዶ እጅ ይዤ እቀራለሁኝ። ይህ ስራዬ እንዴት ይታያል? ከአሁን በኋላስ ምን ማድረግ ነው ያለብን የሚል ጥያቄ ነው።
فاغتنم رحمك الله حياتك النفيسة واحتفظ بأوقاتك العزيزة.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا محمد عليه أفضل الصلاة وأزكى التسليم. اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني وألهمني رشدي وقني شر نفسي. أما بعد، ዛሬ ከምናያቸው ጥያቄዎች የመጀመሪያው የሱብሒ ጀማዓ ሶላት ስንሰግድ ኢማሙ ስጁድ የሚያደርግበት የቁርአን አያ ላይ ሲደርስ ስጁድ አደረገ። እኛ ሩኩዕ ያደረገ መስሎን ሩኩዕ አደረገን። ኢማሙም ተመልሶ ቁርአኑን ቀጠለ። ሩኩዕ ሲያደርግ እኛም አደረገን። ሁለተኛ ሩኩዕ በማድረጋችን ሶላታችን እንዴት ይታያል የሚል ጥያቄ ነው። ኢማሙ ስጁድ የሚል ቃል ያለበትን አንቀጽ አንብቦ ሩኩዕ አድርጎ ሳለ ማእሙሞች ባለማወቅ ስጁደ ቲላዋ ያደረገ መስሏቸው ወደ ስጁድ የወረዱ እንደሆነ ባለማወቅ እስከሆነ ድረስ ይህን ያደረጉት ምንም የለባቸው። ተመልሰው በተቀረው ኢማሙን መከታተል ይችላሉ። ሆን ብለው ኢማሙን ከኻለፉና ተጨማሪ ስራ ከሰሩ ነው ሶላቱ ሊበላሽ የሚችለው። እማ ኢማሙ ያለበትን ሁኔታ ሳያውቁ ስጁድ ላይ የሆነ መስሏቸው ስጁድ ቢወርዱ፣ ሩኩዕ መስሏቸው ሩኩዕ ቢወርዱ፣ ኋላ ላይ ቢያውቁ ኢማማቸውን ከመከተል ውጪ ሌላ ነገር አይወጅብባቸው። ስጁድ ቲላዋው በመሰረቱ ዋጅብ አይደለም። ኢማሙ ስጁድ ካደረገ ግን ማእሙሙም ኢማሙን ለመከተል ሲል አብሮ ስጁድ ማድረግ ይወጅብበታል። እዚህ ቦታ ላይ ባለማወቅ ከኢማሙ ጋር እስካላደረጉና ወቅቱና ቦታውም እስካለፈ ድረስ ኢማሙ ከተነሳም በኋላ ቢሆን ማእሙሙ ስጁድ ቲላዋ ማድረግ አለበት አንል። ባለበት ከኢማሙ ጋር መቀጠል ይችላል። አንዳንዴ ኢማሙ ስጁድ የሚል ቃል ያለበት ነገር ግን ስጁድ ቲላዋ የማይደረግበትን አንቀጽ አንብቦ ሩኩዕ ሊያደርግ ይችላል። ማእሙሙ ስጁድ ያደረገ መስሎት ወደ ስጁድ ሊወርድ ይችላል። ከስጁድ ቲላዋው አላሁ አክበር ብሎ መነሳቱን እየጠበቀ ሩቅ ያለ ሰው ሰሚዐ አላሁ ሊመን ሐሚደህ የሚለውን ቢሰማ ይህኔ ከማእሙም የሚጠበቀው ቶሎ ብሎ ካለበት ተነስቶ ሩኩዕ አድርጎ ከዛ በኋላ ኢማሙን ተከትሎ ሶላቱን ማጠናቀቅ ነው የሚጠበቅበት።
ሌላኛው ጥያቄ አንድ ሰው ሶላት እየሰገደ ልብሱ መነጀሱን ቢጠራጠር እየሰገደ ሳለ ቢያወልቀው ሶላቱ ይበላሻልን የሚል ጥያቄ ነው። ከሶላት ሸርጦች መሃል አንዱ ሰውነትን የሶላት ልብስና የሚሰገድበትን ቦታ ከነጃሳ ማጥራት ነው። ከነዚህ ከሶስቱ አንዱ ላይ ነጃሳ መኖሩን እያወቀ የሰገደ ሰው ሶላቱ ትክክል አይደለም። እያወቀ የሰገደ እንደሆነ ሶላት ላይ ዲን ላይ እንዳሾፈ ይቆጠራል። ይህ ደግሞ በመሰረቱ ኩፍር ደረጃ የሚደርስ ወንጀል ነው። ነጃሳ እንዳለበት ሙሉ በሙሉ ሳያቅ አሊያ ደግሞ መጀመሪያ የሚያቅ ከመሆኑ ጋር ነጃሳ መኖሩን ረስቶ ሶላቱን ያጠናቀቀ ሰው ኋላ ላይ መድገም አይወጅብበትም። እየሰገደ ሳለ ያወቀ ወይም ያስታወሰ ሰው ግን ነጃሳውን ማስወገድ ይወጅብበታል። እየሰገደ ሳለ ሶላቱን ሳያቋርጥ ማስወገድ የሚቻል አይነት ነጃሳ ከሆነ ሶላቱን ሳያቋርጥ ነጃሳውን ቢያስወግደው ችግር የለው። ለምሳሌ ከላይ የተለበሰ ልብስ ላይ ነጃሳ መኖሩን ቢያስታውሱ ወይም በጊዜው ቢያውቁ ይሄን ልብስ አውልቆ በመጣል ሶላትን መቀጠል ከቻሉና ይሄን በማውለቅ ልብሱን በማውለቅ ሶላት ውስጥ መሰተር ያለበት ሰውነት ማይገለጥ ከሆነ ከሶላት ሳይወጡ ነጃሳ ያለበትን ልብስ አውልቀው ቢጥሉ ችግር የለው። ካልሲ አድርጎ የሚሰግድ ሰው ካልሲው ላይ ነጃሳ መኖሩን ቢያቅ ሶላቱን ሳያቋርጥ አውልቆ መቀጠል ይችላል። ጥምጣሙ ላይ ኮፍያው ላይ ነጃሳ መኖሩን ቢያቅ ሶላቱ ላይ ሆኖ ማውለቅ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው ጋር በጫማቸው የሰገዱ ሳለ ጫማቸውን አውልቀዋል። ሰሐቦችም እሳቸውን ተከትለው ጫማዎቻቸውን አውልቀዋል። ሶላት ካለቀ በኋላ ለምን እንዳወለቁ ሰሐቦችን ሲጠይቋቸው አንተ ስታወልቅ አይተን ነው ባሏቸው ጊዜ እኔ ጫማዬ ላይ ነጃሳ ወይም ቆሻሻ እንዳለበት ጅብሪል ነግሮኝ ነው ያወለቅኩት ብለዋል። ዓለይሂ ሰላቱ ወሰላም። ያለፉት ረክዓዎችን ቀዳ አላወጡም። ነጃሳ መኖሩን ካወቁበት ጊዜ ጀምሮ ነው ጫማውን ያወለቁት። ወሀከዛ ማንኛውም የሰገዱ ሳለ ቢያወልቁት ዐውራ መገለጥን ማያስከትል ነጃሳ ያለበት ልብስ ላዩ ላይ ያለ ሰው ሶላቱ ላይ ሆኖ ማውለቅ ይችላል። በማውለቁ ግን ዐውራ የሚገለጥ ከሆነ ከሶላቱ ወጥተው ማስተካከል የግድ ይላል። ሰግደው ካጠናቀቁ በኋላ ከሆነ ነጃሳውን ያዩት አሊያ ደግሞ መጀመሪያ ቢያዩትም ቢያውቁትም ሶላት ሰግደው ከጨረሱ በኋላ ከሆነ ያስታወሱት ቀዷ ማውጣት እንደገና መስገድ ግዴታ አይሆንም። ነገር ግን አንድ ሰው ሶላት ከጨረሰ በኋላ ውዱእ እንደሌለው ቢያቅ ወይም ጀናባ ላይ መሆኑን ቢያቅ አሊያ ደግሞ እየሰገደ ሳለ ውዱእ እንደሌለው ወይም ጀናባ ላይ መሆኑን ቢያቅ ወይም ሴት ልጅ ከሐይድ ጠርታ አለመታጠቧን ብታቅ ከሶላት ወጥቶ ማስተካከል የግድ ነው። ነጃሳ ያለበት ሰው በኋላ ከሆነ ያስታወሰው ችግር የለውም እንደሚባለው ጦሃራ ወይም ውዱእ ያልነበረው ሰው ኋላ ላይ ካወቀ ችግር የለውም አይባልም። ሁለቱ ልዩነት አላቸው። ሌላኛው ጥያቄ ጁሙዓ ሰላትም ሆነ ፈርዱ ሰላት ከተሰገደ በኋላ ሱና ለመስገድ ቦታ መቀየር በሐዲስ ተገኝቷልን የሚል ጥያቄ ነው። ናም ፉቃሃዎች ረሒመሁሙላህ ተዓላ ፈርድና ሱና ሰላትን በንግግር ወይም በቦታ መለየት ሱና ነው ብለዋል። በንግግር ብቻ ከመለየት ይልቅ ቦታን በመቀየር ፈርድና ሱና ሶላትን መቀየሩ የተሻለ ነው። በጣም ተወዳጁ ደግሞ ፈርድን መስጂድ ከሰገዱ ሱናውን ቤት መስገድ ነው። ምናልባት ስራ የሚበዛበት ሰው ሆኖ ከመስጂድ ከወጣው በኋላ ሱናውን ላልሰግድ እችላለሁ የሚል ሰው ከሆነ እዛው ቢሰግድ ይመረጣል ከሚተው ነው። ነቢያችን ሰላቱ ወሰላም የሰው ልጅ ተወዳጅ ወይም በላጭ ሰላቱ ቤት ውስጥ የሚሰግደው ሰላት ነው ፈርድ ሰላቶች ሲቀሩ ብለዋል። ፈርዱ ቤት ነው የሚሰገደው። በጥቅሉ ለፈርድና ለሱና ቦታ መቀየርን በተመለከተ ኢማሙ ሙስሊም ረሒመሁላህ ተዓላ ሰሒሓቸው ላይ ከሙዓዊያ የዘገቡት ሐዲስ አለ። አንዳችሁ ጁሙዓ ሰላትን ከሰገደ ከጁሙዓ ሰላት በኋላ ሌላን ሰላት ቀጥሎ እንዳይሰግድ ከሰገደበት ቦታ እስካልወጣ ወይም እስካልተናገረ ድረስ ብለዋል። ይህ ሐዲስ ጁሙዓ ሰላትንም ከጁሙዓ ሰላት ውጭ ያሉ ፈርዶችንም እንደሚያካትት ኢማሙ ነወዊ፣ ኢብኑ ተይሚያ ረሒመሁሙላህ ተዓላ ሌሎችም ጭምር ጠቅሰዋል። ፈርድን ከሰገዱ በኋላ ወይም መናገር ወይም ቦታ መቀየር ሱና ነው ብለዋል። ሌላኛው ጥያቄ በህመም ምክንያት ያለፈው ረመዳን ሙሉውን አልጾምኩም። አሁን ህመሙ በተወሰነ መልኩ ቢቀንስም ለመጾም ግን አልችልም። አሁን ያለፈው ረመዳን ቀዳ እንዳለ ሆኖ መጪውን ረመዳን መጾም እችላለሁ ወይ? ቀዳውንስ በከፋራ መቀነስ ይቻላልን? የሚል ጥያቄ ነው። የሚለቅና የሚጠፋ ህመም እስከሆነ ድረስ በምግብ መካስ አይቻልም። የጾምን ቀዳ በምግብ መካስ የሚቻለው ወይም ቀዳው ያለበት ሰው ከሞተ ወይም ደግሞ የማይለቁ ከባድ የሚባሉ በሽታዎች ካጠቁት ብቻ ነው። ቀለል ያለ ህመም ከሆነ እስኪሻል ድረስ መጠበቅ ነው። ስለዚህ በተወሰነ መልኩ መጾም የሚችሉበት ሁኔታ ካለ እያረፉም ቢሆን ራስን እያስታመሙ የተወሰነ ይጾማል። ረመዳን እስኪገባ ድረስ ካላለቀ የተቀረውን ከረመዳን ወር በኋላ ቀዳ ማውጣት ይቻላል። ሌላኛው ጥያቄ ሀገር ያለሁኝ ከሐይድ ስጠራ ፀጉሬን ሳልታጠብ ገላዬን ብቻ እየታጠብኩ ለ10 ዓመታት ያክል እሰግድና እጾም ነበረ። አሁን ፈትዋ ስጠይቅ የ10 ዓመቱን ሶላትም ጾሙንም ቀዳ አውጪ አሉኝ። ጾሙን ቀዳ እያወጣሁኝ ነው። ሶላቱን እንዴት አድርጌ ነው ቀዳ የማወጣው? ሞክሬ ነበረ፣ እየደከምኩና እየተሰላቸሁ ነው። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ባለማወቅ እስከሆነ ድረስ ይሄን ያረግሽው ያለፈውን ሁሉ ቀዳ አውጪ አይባልም። فالشرع لا يلزم قبل العلم دليله فعل المسيء فافتهمي ተብሏል። አንድ ሰው ሳያቅ በፊት የሸሪዓ ህግጋት አይመለከቱትም። የዚህ ደሊሉ ነቢ ዘንድ ዓለይሂ ሰላቱ ወሰላም ሶላቱን በተሳሳተ መልኩ የሰገደው ሰው ሐዲት ነው ተብሏል። ነቢ ሰላቱ ወሰላም ቁጭ ባሉበት አንዱ በጣም የፈጠነ ሶላት ሰግዶ ወደ ነቢ መጥቶ ሰላምታ አቅርቦላቸዋል። ሂድ ስገድ አልሰገድከም ብለውታል። ሶስቴ ተመላልሷል። መጨረሻ ላይ በሐቅ በላከውት በአላህ እምላለሁኝ ከዚህ በላይ ወይም ከዚህ የተሻለን ሶላት መስገድ አልችልም አስተምረኝ ብሏቸዋል። ይህን የነቢ ሰላቱ ሰላም የሶላትን አሰጋገድ አስተምረውታል። ሂድ ስገድ አልሰገድክም ከማለታቸው ጋር ሶስት ጊዜ እስከ ዛሬ የሰገድከውንም ሶላት ቀዳ አውጣ፣ በዚህ መልኩ የተሰገደ ሶላት ተቀባይነት የለውምና አላሉትም። ሆኖም ሴት ልጅ ከጀናባም ይሁን ከሐይድ ስትታጠብ ከአንገት በላይ ያለውን የሰውነት አካሏን ማጠብ ዋጅብ እንደሚሆንባት ሳታቅ በዚህ መልኩ ስትሰግድ የቆየችን ሴት ካወቀች በኋላ እንድትታጠብ እንጂ ምናዛት ከዛ በፊት ያለፈውን ሁሉ ቀዳ አውጪ አትባልም። ጾሙንም ጭምር ቀዳ አውጪ የሚለው እጅግ በጣም ትልቅ ስህተት ነው። ነቢያችን ሰላቱ ወሰላም ጀናባ ላይ ሆነው ጾም ይጀምሩ ነበር። ሐይድ ላይ የነበረች ሴት ፈጅር አዛን ከማለቱ በፊት ከጠራች ጾም መነየትና መጀመር ትችላለች። ገላዋ የምትታጠበው ዘግይታ ቢሆንም ችግር የለውም። ወሀከዛ ወንድ ልጅም ጀናባ ላይ ሆኖ ጾምን መጀመር ይችላል። የሶላት ወቅት ሲገባ ነው መታጠብ የሚወጅብበት። ለጾም ትጥበት ሸርጥ አይደለም። ኢነማ ከወር አበባ ደም ከወሊድ ደም መጥራት ብቻ ነው ሸርጥ የሚሆን። በመሆኑም ያለፈው ሶላትንም ይሁን ጾም ቀዳ የማውጣት ግዴታ የለብሽም። ሌላኛው ጥያቄ በፊት ሐይድ ሲመጣኝ ከ6 እስከ 7 ቀን ባለው እጨርሳለሁ። አሁን ግን ከ4 እስከ 5 ባለው ቀን ያቆማል። ከዚያም አንድ ቀን ምንም አይነት ፈሳሽ ሳይፈሰኝ እውላለሁኝ። ከዚያም ሳይመጣ ሲቀር ታጥቤ ሶላት ሲጀምር ለአንድ ወይም ለሁለት ቀን ያክል ተመልሶ ይፈሰኛል። እኔም በየሶላቱ ወቅት ውዱእ እያደረግኩኝ እሰግዳለሁኝ። ቁርአንንም በባዶ እጅ ይዤ እቀራለሁኝ። ይህ ስራዬ እንዴት ይታያል? ከአሁን በኋላስ ምን ማድረግ ነው ያለብን የሚል ጥያቄ ነው። አብዛኛውን ጊዜ ከ6 እስከ 7 ቀን ነው የሴት ልጅ የወር አበባ ደሟ ሊወርድ የሚችለው። ያንቺም በዚህ መልኩ ሲወርድ ቆይቶ ከጊዜ በኋላ ከ4 እስከ 5 ባሉ ቀናቶች የሚጠናቀቅ ከሆነ አምስተኛው ቀን ላይ ሴት ልጅ ከወር አበባ ደም ስትጠራ የሚታየው ምልክት ታይቶ ከሆነ የቆመው ታጥበሽ መስገድ ትችያለሽ። ሴት ልጅ ከወር አበባ ደም ስትጠራ የሚታየው ምልክት እስካልታየ ድረስ ስድስትና ሰባተኛው ቀን እስኪሞላ ድረስ መጠበቅ ይኖርብሻል። ሐይድ ሲቆም የሚታየው ምልክት እስካልታየ ድረስ አንድ ቀን ሙሉ ምንም አይነት ፈሳሽ አለማየቱ ሐይዱ ቆሟል ማለት አያስችልም። ስለዚህ ከ4 እስከ 5 ባለው ቆሞ ከሁለት ቀን በኋላ ተመልሶ መውረዱ መጀመሪያ አለመጥራትሽን ነው የሚያሳይ። ስለዚህ አለመቸኮልና መረጋጋት፣ የሐይድ መቆምን ምልክት እስኪያዩ ድረስ መጠበቅ ያስፈልጋል። የግድ በ6 እና በ7 ቀንም አያበቃም። አንዳንዴ 10 ቀንም ሊቆይ ይችላል።
13፣ 15 ቀንና ከዛም በላይ ሊቆይ ይችላል። የመጥራቱን ምልክት እስካላዩ ድረስ በትዕግስት መጠበቅና ሲጠሩ ታጥቦ መስገድ። ሌላኛው ጥያቄ ጀናባ ሆነን በሰዓቱ ያገኘነው ውሃ ለውዱእ ማድረጊያ ብቻ የሚበቃ ከሆነና ሶላት ቢደርስብን በምን መልኩ ነው ሶላት መስገድ የምንችለው የሚል ጥያቄ ነው። ለጊዜው በእጃችን ያለው ውሃ ጀናባን ለማውረድ የማይበቃ ከሆነ በቂ ውሃ ማግኘት የምንችልበትን ሁኔታ እናመቻቻለን። ከጎረቤት መጠየቅ፣ ገዝቶ መጠቀም ይቻላል። ባለንበት ጊዜ በተለይ ከተማ የሚኖር ሰው ውሃ በቀላሉ ማግኘት ይቻላል። በየትኛውም መልኩ በቂ የሆነ ውሃ ያላገኘ ሰው ያለው ውሃም ለውዱእ እንጂ ለትጥበት የማይበቃ ከሆነ የተወሰኑ ዑለሞች ባለው ውሃ የሚችለውን ያክል ገላውን ይታጠብና ለተቀረው ውሃ ላልነካው አካል ብሎ ደግሞ ተየሙም ያደርጋል ሲሉ፣ የተወሰኑት ባለው ውዱእ አድርጎበት ለጀናባ ትጥበቱ ተየሙም ያደርጋል ብላ በላጩና የተሻለውም ይሄ ነው። ወላሁ ተዓላ አዕለም። ያለው ውሃ ለውዱእ እንጂ የማይበቃ ከሆነ በሱ ውዱእ አድርገን ለጀናባው ተየሙም እናደርጋለን። ወላኪን ወደዚህ ከመሄድ በፊት የሶላቱ ወቅት ሰፊ እስከሆነ ድረስ ውሃ መፈለግ ተገቢ ነው። ውሃ ተፈልጎ ከታጣ የሶላቱ ወቅትም ሊወጣ ከተቃረበ በተገኘው በትንሹ ውሃ ውዱእ ይደረጋል። ለጀናባው ተየሙም ተደርጎ ይሰገዳል። የሐይድም ትጥበት ቢሆን ይሄ ነው የሚባለው። ሌላኛው ጥያቄ ብዙ ጊዜ ቁርአን ስቀራ ቃሪዎችን ከፍቼ ቁርአን ይዤ ከነሱ ጋር አብሬ የተከታተልኩኝ እቀራለሁ። በዚህ መልኩ መቅራት ይቻላል ወይ? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ከሚለው የቁርአን አያ ጋር እንዴት ይታያል የሚል ጥያቄ ነው። ተቀርጾ የተቀመጠን ቁርአን ማድመጥ ካጠገባችን በአካል እንደሚቀራውና ቀጥታ እንደሚሰማው አይደለም። በተወሰነ መልኩ አሕካሙ ልዩነት አለው። እንደዚሁ ደግሞ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ የሚለው ኹጥባ ላይ ነው የተባለበት አጋጣሚም አለ። ሌሎች ሶላት ውስጥ ነው ብለዋል። ሆኖም ከሶላት ውጪም ቢሆን አጠገባችን ቀጥታ ቁርአን የተቀራ ከሆነ ዝም ብለን ማድመጥ ይጠበቅብናል። በሲዲና በካሴት ተቀድቶ የተቀመጠውን ለሕፍዝና አቀራርን ለማስተካከል በሚል ንያ ከፍተነው እንደ አስተማሪ ከሱ ተከትለን አብረን ብንቀራ ችግር አይኖርም። ሌላኛው ጥያቄ የምሰራበት ቤት አሰሪዬ ሲጋራ ታጨሳለች፣ ልጇም ያጨሳል፣ አስካሪ ነገር ይወስዳል። የተጠቀሙበትን የማጸዳው እኔ ነኝ። ማጽዳቴ በወንጀል መተባበር ይሆንብኛልን? ስራውን መቀየር እችላለሁኝ፣ ነገር ግን ቁርአን ለመቅራት ስለሚመቸኝ ነው የሚል ጥያቄ ነው። እንደዚህ ወንጀል የሚበዛበት ቤት ላይ መቀመጥ ተገቢ አይደለም። የተጠቀሙበትን ማጽዳቱም በተወሰነ መልኩ እነሱን ወንጀል ላይ መተባበር ነው የሚሆን። በመሆኑም የመቀየሩ አማራጭ እስካለ ድረስ ከእንዲህ አይነቱ ቤት ፈጥኖ መውጣቱ የተሻለ ነው። ቁርአን ለመቅራት ስለሚመች ተብሎ በወንጀል ሰዎችን እያገዙ ከወንጀለኞች ጋር አብሮ መኖር ተገቢ አይደለም። ቀጣይ ሌላ ስራ አፈላልገው ሲገቡ ቁርአን ለመቅራት የሚመች ቦታ መሆኑን አስቀድሞ አረጋግጦ መግባት ይቻላል። ለአላህ ብሎ አንድ ነገር የተወሰው አላህ መውጫን ያበጅለታል፣ የተሻለን ነገር ይሰጠዋል ተብሏል። ሌላኛው ጥያቄ በዋትሳፕ group የተዋወቅኳት ጓደኛ ነበረችኝ። ፎቶ ተላልከን ነበረ። ሐራም መሆኑን ሳውቅ ፎቶዬን እንድታጠፋለኝ ጠየቅኳት። ከጊዜ በኋላ ከኢትዮጵያ የሆነ ልጅ ደውሎ ፎቶዬን እንዳየና እንደሚያውቀኝ ነገረኝ። ጓደኛዬም እንደላከችለት ነገረኝ። በዚህ ምክንያት ጓደኛዬን አኮረፍኳት። እሷን ማኩረፌ ሐራም ይሆንብኛል ወይ? እሷ ስለ ወንድ መላኳ አግባብ ነው ወይ የሚል ጥያቄ ነው። ፎቶ በዲናችን በጥብቅ የተከለከለ ነው። አዱንያ ላይ ፎቶን ያነሳ አኺራ ላይ ነፍስ ዝራበት ተብሎ እንደሚቀጣ መቼም ነፍስ መዝራት እንደማይችል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የፎቶን ሐራምነት የሚያሳዩ በርካታ አስርት ሐዲሶች አሉ። በእነዚህ ሐዲሶች መሰረትም ፎቶን ማንሳት ያለ በቂ ምክንያት መነሳት ከከባድ ወንጀሎች እንደሚሰለፍ በዚህ ዙሪያ የጻፉ የዲን ሊቃውንት ገልጸዋል። ያለ በቂ ምክንያት መነሳትና ማንሳቱ ክልክል መሆኑ እንዳለ ሆኖ ፊትና ሊያመጣ የሚችልን ፎቶ ማሰራጨት ሌላ ራሱን የቻለ ወንጀል ነው። ጓደኛሽ ይሄን በማድረጓ እጅግ በጣም ተሳስታለች። በዚህ ጥፋቷ ምክንያት ማኩረፉ ጠቀሜታ ካለው ይቻላል። አኮረፈችኝ ብላ ምትጸጸት፣ ምትቆጭና ምትተውበት ከሆነ፣ የሌሎችንም እንደዚሁ እየላከች በወንጀል እንዳትቀጥል የሚያደርጋት ከሆነ ማኩረፉ ተገቢ ነው፣ ይመከራል። ነገር ግን ማኩረፉ ምንም የማይጠቅም ከሆነ፣ እንደውም እንዲባባስባት የሚያደርግ ከሆነ ማኩረፉን መተው፣ እሷን ቀስ ብሎ መምከሩ ተገቢ ነው። ማንኛውም ፎቶ እያሰራጨ የሰዎችን ቀልብ የሚሰብር፣ ገመናቸውን የሚያወጣ ከአኼራ በፊት ዱንያ ላይ አላህ ተባረከ ወተዓላ የዋጋውን ይሰጠዋል። አላህን የማይፈሩ፣ የዲን ድክመት ያለባቸው በተለያየ መልኩ አታለው የሰዎችን ፎቶ በእጃቸው ካስገቡ በኋላ ማጥመጃም ያደርጉታል። የፈለጉትን ካላገኙ ይሄን አሰራጫለሁ፣ ይሄን በተናለሁ ብለው ሰውን ጭንቀት ውስጥ ይከቷል። ሴቶች አስቀድመው ሊጠነቀቁ ይገባቸዋል። ፎቶ ሲጀምር ሊነሱ አይገባም፣ ለበቂ ምክንያት ካልሆነ በስተቀር፣ ለመታወቂያ፣ ለፓስፖርት፣ ለመሰል ضروري ነገሮች ካልሆነ በስተቀር። ይህንም ያደረጉ እንደሆነ በጥንቃቄ ሊያስቀምጡ ይገባል። የራሳችን ነውር እንዳይታወቅና እንዳይወጣ ከምንጠነቀቀው በላይ የሙስሊም ወንድም እህቶቻችን ነውር እንዳይወጣ፣ አውራቸው እንዳይገለጥ ጥንቃቄ ልናደርግ ይገባል። ባልና ሚስትም ቢሆኑ ያልሆነ ፎቶ ሊላላኩ አይገባም። በፍቅርና በውዴታ ሲኖሩ እንዳልነበረው በሆነ ባልሆነው ተቀያይመው ፎቶህን በትናለሁ፣ ፎቶሽን በትናለሁ ያሉ ሁሌ ተሳቀው እንዲኖሩ ሰበብ የሆነባቸው ሰዎች አሉ። ስለዚህ ሁሉም አላህን ሊፈራ ያበላሸውን ሊያስተካክል ይገባዋል። የሰውን ፎቶ አውጥቶ የበተነ፣ ቀልቡን የሰበረ ሰው ያጠፋውን እስካላስተካከለ ድረስ ተውበቱ ሙሉ ሊሆን አይችልም። ስለዚህ የሰውን ፎቶ ለሌላ ሰው አሸጋግሮ የሰጠ ሰው ከሰጠው ሰው ተቀብሎ ሊቀደው፣ ራሱም ጋር ማይፈቀድለትን ፎቶ አስቀምጦ ከሆነ ሊያስወግደውና ከሞባይሉ ከኮምፒውተሩ ሊሰርዘው ይገባል። ይሄን አድርጎ የፎቶውን ባለቤት ቀልቡን ነፃ ሲያደርገው ነው አላህ ምህረቱን ሊለግሰው የሚችለው። ሌላኛው ጥያቄ ጺም ማሳጠርና መላጨት ክልክልነቱ ልዩነት አለው ወይ የሚል ጥያቄ ነው። መላጨቱ ሐራም እንደሆነ ዓመት ዑለማ ተስማምተዋል። ሙሉ በሙሉ ላጭቶ ማንሳት እንደማይቻል። ማሳጠሩን በተመለከተ ግን በተወሰነ መልኩ ቀጠን ያለ ኺላፍ አለበት። ራጂሑና ትክክለኛው ጺም ሙሉ በሙሉ መተው ነው ያለበት። በጺም ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው በርካታ ሐዲሶች ጺም ባለበት እንዲተውና በቂ ክብካቤ እንዲያገኝ የሚያመላክቱ ሐዲሶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም ቢሆን ከጺማቸው ምንም ያነሱ እንደነበረ፣ ይቀንሱት እንደነበረ ወይም በዘመኑ እንደሚባለው ያስተካክሉት እንደነበረ የሚያሳይ አንድም ሐዲስ የለም። ሐዲሳቸው ጺማቸውን ባለበት ተውት፣ አርዝሙት ነው የሚለው። በመሆኑም መላጨትም ይሁን መቀነስ የተከለከለ ነው። ከአንዳንድ ሰሓቦች በእጅ ተጨብጦ ከታች አልፎ የሚወጣውን መቁረጥ እንደሚቻል የተነገረበት ሁኔታ ሊኖር ይችላል። ይህ የግላቸው የራሳቸው አቋም ነው። ሁሉም ሰሓቦች በጋራ ያደርጉ እንደነበር አልተነገረም። አንድ ወይም ሁለት ሰሓቢ ያደረገ ተብሎ በሁሉም ነገር አርአያችን የሆኑት የነቢ ሰለላሁ ዐለይሂ ወሰለም ድርጊትና ንግግራቸው አይተውም። እነዚህ ሰሓቦችም ቢሆን ጺማቸውን በእጃቸው ጨብጠው ሲይዙት ተርፎ የሚወጣውን ይቆርጡ የነበረው ሐጅና ዑምራ አድርገው ፀጉራቸውን ሲያነሱ ባለበት ወቅት ነው እንጂ በየጊዜው ይሄን ያደርጉ እንደነበር አልተነገረም። አብዛኛውን ጊዜ እንደሚታየው ማሳጠር ማስተካከል ብለው ከጀመሩት ከመላጨት ምንም ባልተናነሰ መልኩ የሚያነሱበት አጋጣሚም አለ። የዲንን ድንበር ልንርቀው ይገባል እንጂ ከሱ ልንጠጋጋ አይገባም። አላህ ሲፈጥረው ራሱ አስተካክሎ ፈጥሮታል። ለወንዶች ውበት ነው እናታችን አይሻ እንዳለችው። ሌላኛው ጥያቄ ኢትዮጵያ ላይ መኪና ስንገዛ ኢንሹራንስ መግባት ግዴታ ነው፣ ከሸሪዓ አንጻር ምን ማድረግ ነው ያለብን የሚል ጥያቄ ነው። ለመኪናም ይሁን ለሌሎች ኢንሹራንስ መግባት የሰዎችን ገንዘብ ያለ አግባብ መብላት ነው፣ በመሰረቱ ቁማርም ጭምር ነው። ሙእሚን በአላህ ሊመካ አላህ በቂ ነው ሊል ይገባዋል። የሆነ አላህ የቀደረው ነገር የገጠመውም እንደሆነ ሰብር ሊያደርግ በሚችለው ያክል የሚያስፈልገውን ነገር ራሱ ሊሸፍን ይገባዋል። አላህ ተባረከ ወተዓላ በሱ የተመካን ሰው ይደግፋል፣ ፈጥኖ ይደርስለታል። የመኪና ኢንሹራንስ አለኝ ያሉ ልብ ልብ የሚሰማቸዋል። በአላህ መመካትን ትተው በኢንሹራንስ ገንዘብ የሚመኩ፣ እንደዚሁ ደግሞ አነዳድ ላይ ጥንቃቄ የሚጎድላቸዋል። ያጠፉትን ጥፋት ቢያጠፉ ኢንሹራንስ ስለሚከፍላቸው ምንም የማይመስላቸዋል። ስለዚህ በመሰረቱ በራስ ፈቃድ ከሆነ ኢንሹራንስ መግባት አይቻልም። ይሄን ከማወቅና ከመከልከል ጋር ተገደው ከሆነ ኢንሹራንስ የሚገቡት ይሄኔ ከአቅም በላይ ከሆነ ማድረጉ ይቻላል። በወንጀሉ የሚጠየቀው ያስገደደው አካል ነው። ኢንሹራንስ ስላለ መኪና አትግዛ፣ ችግር ላይ ውደቅ አይባል። الضرورات تبيح المحظورات የሚል ቃዒዳ አለ። አስገዳጅ ነገሮች የተከለከለ ነገር በመጠኑ እንዲፈቀድ ያደርጋሉ እንደማለት ነው። ተገዶ ኢንሹራንስ ውስጥ የገባ ሰው ችግር ደርሶ ገንዘብ በሚቀበልበት ጊዜ ያወጣውን ወጪ ያክል ብቻ ሊወስድ ይገባል። አጠራጣሪ የሆኑ ነገሮችን ልንተው፣ ሐራም የሆኑ ነገሮችን በተቻለን ያክል ልንርቅና ልንጠነቀቅ ይገባናል። ሌላኛው ጥያቄ አባቴ ሲሞት እናቴ የአባቴን ወንድም አግብታ ወንድ ልጅ ወልዳለች። ይህ የተወለደው ልጅ ወንድሜም የአጎቴም ልጅ ስለሆነ ለእኔ ኒካህ ማሰር ይችላል ወይ የሚል ጥያቄ ነው። ነዓም፣ የአባት አባት እንደዚሁ ደግሞ ሸቂቅ ወንድሞች ከሌሉ ኒካህ ማሰር ይችላል። እነሱ ካሉ ግን ከሱ ይልቅ ቅድሚያ የሚሰጣቸው እነሱ ናቸው። የአባት አባት፣ አያት አሊያ ደግሞ ሸቂቅ ወንድሞች ማለት ነው። ሌላኛው ጥያቄ የአክስቴ ልጅ ጋር በጣም ጓደኛ ነበረን። የሆነ ጊዜ በሆነ ምክንያት ተጣላን። ከ3 ዓመት በፊት የወርቅ ስጦታ ገዝታለኝ ነበረ። አሁን ወርቁን መልሺ ብላ ላከችብኝ። እሺ ብዬ ወርቁን ሸጬ ብሩን ላኩላት። በዚህ ዋጋ አይደለም የገዛሁት፣ ወይ ወርቁን መልሺ ወይም ብር ጨምሪ አለችኝ። ባልመልስላት ዝምድና መቁረጥ ወይም የሰው ሐቅ መውሰድ ይሆንብኛል ወይ የሚል ጥያቄ ነው። መልሱ ነቢያችን ዓለይሂ ሰላቱ ወሰላም العائد في هبته كالكلب يقيء ثم يعود في قيئه ያሉት ሐዲስ ይሆናል። ቡኻሪና ሙስሊም እንደዘገቡት ስጦታ ሰጥቶ ሲያበቃ መልሶ ስጦታውን የሚወስድ ልክ አስመልሶ ሲያበቃ ያስመለሰውን ዞሮ እንደሚበላ ውሻ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚሁ ሐዲስ በመነሳት ስጦታ ከሰጡ መልሶ መውሰድ ሐራም ነው ተብሏል በዲናችን። በሌላ ሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሙስሊም ስጦታ ሰጥቶ ሲያበቃ መልሶ የሰጠውን ነገር መውሰድ ሐላል አይሆንለትም፣ አይፈቀድለትም ብለዋል። አንድን ነገር ለሰው ስጦታ ብለን ከሰጠን እሱ ከተቀበለ በኋላ መልሶ መውሰድ በዲኑ ክልክል ነው፣ አይፈቀድለትም። ማንኛውም ድርጊት በዲናችን ከጃሂልዮች ተግባር ጋር ከተመሳሰለ፣ ነቢ ከመምጣታቸው በፊት የነበሩ አላዋቂ ማህበረሰቦች ያደርጉት የነበረ ድርጊት ነው፣ የጃሂልያ ምልክት ነው ከተባለ፣ አልያ ደግሞ ከእንስሳት ጋር ከተመሳሰለ ሐራም የመሆኑ ምልክትና ደሊል ነው። እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ስጦታ ሰጥቶ መልሶ የሚወስድ ልክ እንደ ውሻ ነው ብለዋል ዐለይሂ ሰላቱ ወሰላም። በመሆኑም መመለስ አይወጅብብሽም ሲጀመር የጥሩ ጓደኛ ምልክትም አይደለም። የሆነ ነገር ሲቀየሙ ድሮ ያደረጉትን መልካም ነገር ማበላሸት ከሙስሊም ቀርቶ አቅል ያለው ሰው ሁሉ ማያደርገው ህሊናው ማይፈቅደው ነገር። ስለዚህ አንቺ የተቀረውን መመለስ ሳይሆን እሷ የወሰደችውን የድሮ ስጦታዋን መልሳ መስጠት ዋጅብ ይሆንባታል። የተጣላችሁት በአዱንያ ጉዳይ ከሆነ ሁለታችሁም አላህን ልትፈሩ ልትተውብቱ፣ ዝምድናውን ልታስቀጥሉ ይገባል። ሌላኛው ጥያቄ ባለቤቴ ጋር ከተጋባን 11 ዓመታችን ነው። ወደ ሰዑዲያ ስመጣ እቃማ ገዝቼ ያመጣሁት እኔ ነኝ። እዚህም ከመጣ ጀምሮ ስራ አይሰራም። ለኢቃማ ማስተካከያ 36,000 ሪያል ነው የጨረስኩት። የሰራሁትን ሁሉ ለሱ ኢቃማ ነው ያደረግኩት። ይህን ሁሉ እያደረግኩለት እኔን ሳይነግረኝ ሌላ ሚስት አግብቶ ልጅ እንደወለደ ከሰው ሰማሁኝ። እኔም እንደዚህ ከእኔ ደብቆ ማድረጉ አስከፍቶኛል። እንዲፈታት ብጠይቀውም አልፈታም አለኝ። ከእሱ ርቄ ብኖር ሐራም ይሆንብኛል ወይ የሚል ጥያቄ ነው። ከላይ የተጠቀሰውን ሁሉ አድርገሽለት ከአንቺ ጋር በጥሩ አለመኗኗሩ ትልቅ የሆነ ጥፋትና ስህተት ነው። هل جزاء الإحسان إلا الإحسان ተብሏል። የመልካም ነገር ጀዛው መልካም ነገር እንጂ ሌላ ነው እንዴ ብሏል አላህ ተባረከ ወተዓላ። ሳያሳውቅ ማግባቱን በተመለከተ ከበጎነት አንጻር ትክክል አይደለም ብንልም እንደ ሸሪዓ ግን አንድ ወንድ ሌላ ሚስት በሚያገባበት ጊዜ የቀድሞ ባለቤቱን ማሳወቁ ማስፈቀዱ እንደ ሸርጥ አይደለም። ነገር ግን ትዳራቸው ያማረ እንዲሆን የቀድሞ ውለታዋንም የሰራችለትን ጥሩ ነገርም ለማመስገንና ውዴታቸውን ለመጠበቅ አሳውቆ ማድረግ ነበረበት። ሳይነግርሽ ሌላ ስላገባ ሳይሆን ላንቺ ጥሩ ስላልሆነ ብዙ ነገሮችን ስላጎደለብሽ ከሆነ ፍቺ የምትጠይቂው ችግር አይኖረው፣ የማይመከር ከመሆኑ ጋር ማለት ነው። ሴት ልጅ ያለ ባል ከምትኖር በየትኛውም መልኩ ብዙ ነገሮችን እየቻለች በባል ስር መኖሯ የተሻለ ነው።
ከሱ ርቄ መኖር የሚለው ጥቅል የሆነ አነጋገር ነው። ምን ታሰቡበት እንደሆነ ግልጽ አይደለም። የት እንዳለች ሳታሳውቅ ሲፈልጋት ራሷን ደብቃ ከሆነ ይሄ በኒካሑ ስር እስካለች ድረስ ለሷ አይፈቀድም። ሁኔታዋን መከታተል አለበት። ሐቋን ካልጠበቀና የሚያስፈልጋትን ነገር ካላቀረበ ከሱ ጋር በመኖሯ ከተጎዳች ፍቺ መጠየቅ ትችላለች። ሁለተኛ ሚስቱ እንዲፈታ መጠየቁን በተመለከተ ነቢያችን ሰላቱ ወሰላም ሙስሊም እህት ባሏ ሌላኛዋን ሚስቱን እንዲፈታላት አትጠይቅ፣ የእሷን ደስታ ለራሷ ለማድረግ ብላ ብለዋል። በማዕና ሐዲስ ለአንቺ ህይወት ብለሽ የእሷን ህይወት ማበላሸቱ ተገቢ አይደለም። ሰብር ልታደርጊ ልትመክሪው፣ ከእህትሽ ጋር ጥሩ ግንኙነት ልትፈጥሪ ይገባል። ትዳር ላይ ሰብር ባደረጉ ቁጥር፣ ነገሮችን በቻሉ ቁጥር ህይወት ያማረ ይሆናል። ሁሉም የራሱን ጥቅም ባስበለጠና ባስቀደመ ቁጥር ደስታ ይጠፋል። ለሱ ብለሽ ያደረግሽውን በሙሉ አጅርሽን ከአላህ በመጠበቅ ምናልባትም ሲመጣ ሰርቶ እንደሚከፍል ተነጋግራችሁ ከሆነ እንዲከፍል በመጠየቅ ችግሮችን ማስተካከል ይቻላል። ሌላኛው ጥያቄ ከባለቤቴ ጋር ኒካህ ካደረገን አንድ ዓመታችን ነው። እስካሁን ከልጁ አልተገናኘንም። እኔ ስደት ላይ ነው ያለሁት። በአንድ ነገር ስላልተስማማን ፍታኝ ስለው 50,000 ብር ከፍለሽኝ ነው የምፈታሽ አለኝ። ስንጋባ ማህር አልሰጠኝም። ለእሱ ያወጣሁት ከ50,000 ይበልጣል። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። እንደው ተመሳሳይ በሆነ ጥያቄ አንዲት ሴት ባሏን ፍቺ በመጠየቋ የምትከፍለው የሰጣትን የገንዘብ መጠን ነው ወይስ የጠየቃትን የገንዘብ መጠን ልክ ነው መክፈል ያለባት የሚል ጥያቄ ነው። በትዳር የተቆራኙ ወንድና ሴቶች ህይወታቸው ላይ ስኬታማ እንዲሆኑ ሰብር ማድረግ ይጠበቅባቸዋል። መግባባት ካልቻሉም ከቤተሰቦቻቸው ውስጥ አስተዋይ የሆኑ ዓቅል የሆኑ ሰዎችን ሊያማክሩ ይገባቸዋል። ከሚጋቡ ባልተናነሰ መልኩ የሚፋቱ ሰዎች እንዳሉ ነው ከሁኔታዎች የምንረዳ። የዚህ ሰበቡ አለመሰበር ነው፣ መቸኮል ነው። መጀመሪያ ወደ ትዳር ሲገቡ በተሳሳተ መልኩ መግባት ነው። ቤተሰብን ሳያሳውቁ ቤተሰብ ሳይወያይና ሳያምንበት ትዳር መመስረትን። ትዳር ውስጥ እየገቡ የሚወጡ ሰዎች መብዛታቸው መዘዙ ብዙ ነው። እነሱ ራሳቸው ዳግም ሌላ ትዳር ውስጥ እንዳይገቡ እንዲፈሩ ያደርጋቸዋል። ሌሎች ትዳር ውስጥ ያልገቡትም ብዙ ትዳር ውስጥ ገብተው የሚወጡ ሰዎችን ሲያዩ እንዲህ ከሆነ ትዳር ውስጥ ለምን ገባለሁ እንዲሉ ያልሆነ አቋም እንዲይዙ ያደርጋል። ስለዚህ የትዳር አጋሮች ለራሳቸውም ሲሉ ለሌሎችም ሲሉ ሰብር ሊያደርጉ ሊመካከሩ፣ ችግራቸውን በውይይት ለመፍታት ሊሞክሩ ይገባል። ጥያቄውን በተመለከተ አንድ ያልተስማማንበት ነገር ስላለ ፍቺ ጠየቅኩኝ። ይህ ያልተስማሙበት ነገር ምንድን ነው? ፍቺ መጠየቅ የሚያስችል ነው ማያስችል ነው የሚለው መታወቅ አለበት። ፍቺ የጠየቀችበት ምክንያት ምን እንደሆነ ታውቆ አዎ መቀበል ይገባዋል፣ አይ መቀበል አይገባውም ጥፋተኛ እሱ ስለሆነ የሚያስብል ሊሆን ይችላል። ስለዚህ በግል ያለው ነገር ምን እንደሆነ አስረድቶ መልስ ማግኘት ይቻላል። ጥያቄው ላይ ደግሞ ማህር አልሰጠኝም 50,000 ስጭኝ እያለኝ ነው፣ እኔ ለሱ 50,000 አውጥቻለሁ እየተባለ ማህር ያለበትን ሳይከፍል ባለ ዕዳ ከመሆኑ ጋር ሌላ ነገር መጠየቅ አይችልም። በመሰረቱ በጥቅል ይሄን ጥያቄ በተመለከተ ባይሆን፣ ምክንያቱም ዝርዝሩ አይታወቅም። እዚህ ጥያቄ የሱ ሐቅ ያለበት ሰው ሐቁን ሳይከፍል እንዲህ ስጠኝ አይባልም። ለሱ የተሰጠውን 50,000 በተመለከተም ንያዋ ምን እንደነበረ መታወቅ አለበት። ለወደፊት ለጋራ ህይወታቸው ብላን የሰጠችው ስጦታ ብላን የሰጠችው እንደ ንያው ይለያያል። እንዲመልስ መጠየቅ የሚቻልበት ሁኔታም ሊኖር ይችላል። ለምን እንደሰጠችው ከታወቀ ማለት ነው። ይህ ጉዳይን ወደ ቤተሰብ በማቅረብ ቤተሰቦች እንዲያዩት እንዲያስተካክሉት ማድረግ ይቻላል። ፈብዐቱ ሐከመ ሚን አህሊሂ ወሐከመ ሚን አህሊሃ ተብሎ መግባባት ካልቻሉ ከሱም ከሷም ቤተሰቦች ሽማግሌዎችና ዳኞችን ልካችሁ ችግሩን ፍቱ ተብሏል። ከቤተሰብ ማይስተካከል ከሆነም ሸሪዓ ፍርድ ቤት ያለበት አካባቢ ከሆነ ሄዶ ሐቅን በዛ ማስተካከል መቀበል ይቻላል። ሴት ልጅ ባሏን ፍቺ ጠይቃ ገንዘብ ሲጠይቃት ምን ያክል ነው መስጠት የሚወጅብ የሚለውን በተመለከተ የፍቺው ሰበብ እሷ ከሆነች በመሰረቱ መቀበል የሚችለው ሲያገባት የሰጣትን ብቻ ነው። ለማህር ቀጥታ የሰጠውንም ይሆን ጌጥና መሰል ነገሮችን የገዛበትን ጨምሮ ማለት ነው። ከዛ በላይስ መጠየቅ ይችላል ወይ? በርካታ ዑለሞች ዘንድ አዎን ይችላል። ፈላ ጁናሐ ዐለይሂማ ፊማ እፍተደት ቢሂ ተብሏል። ማ የሚለው እስም መውሱል ነው፣ ብዙንም ትንሽንም ያካትታል ያሉ ዑለሞች አሉ። ከሰጣት በላይ መቀበል እንደምትችል የተናገሩ። ነገር ግን የተጠላ ነው። ፈኢምሳኩን ቢመዕሩፍን አው ተስሪሑን ቢኢሕሳን ከሚለው አንቀጽም ጋር የሚጋጭ ነው። ሚስቶቻችሁን በመልካም ያዙ አኑሩ፣ ካልሆነ በመልካም በሚገባው መልኩ ተለዩአቸው፣ ፍቷቸው ነው የተባለ። ይህን ያክል ብር ካልሰጠሽ አልፈታም ብሎ ማለት በመልካምና በተገቢ መልኩ በሰላም ከመፍታት የሚጋጭ ነገር ነው። እሷ ፈቃደኛ ሆና ከሆነ የሰጠችው ተጨማሪ ብትሰጠው ቢቀበል ችግር የለም። እሷ ሳትፈቅድ ከሆነ አስገድዶ ከሆነ ግን የሰውን ሐቅ ያለ አግባብ ያለ ምክንያት መብላት ነው የሚሆን። ከሚስቱ ገንዘብ ተቀብሎ ፈቶ ገንዘቡን መብላት ሐላል የሚሆንለት ለአንድ ወንድ ሚስቱን በሰላም ከራሱ ጋር ማኖር የፈለገ አይ አልፈለግህም ብላው ከሆነ፣ አማ እርሷን ከራሱ ጋር በማኖር መጉዳትን ፈልጎ ከሆነ ብር ሳይሰጠኝ አልፈታም የሚለው ብሩን መቀበል አይፈቀድለትም። ብር ሰጥተው እንዲለዩአችሁ ብላችሁ አታጨናንቋቸው ብሏል አላህ ተባረከ ወተዓላ። ይህ በጥቅሉ ሲሆን እዚህ ጋር የተነሳውን ጥያቄ በተመለከተ የትዳር ጉዳይ ከመሆኑም አንፃር ግልጽ ያልሆኑ ነገሮችም ውስጡ ላይ ያሉበት ከመሆኑ አንፃር በግል ጠይቆ ምላሹን ማግኘት ይቻላል። ሌላኛው ጥያቄ የ2 ወር ልጅ ያስወረደ ሰው ሶላት ለመስገድ የግድ 40 ቀን መጠበቅ አለበት በሚል ጥያቄ ነው። የሰውነት ቅርጽ እስካልያዘ ድረስ 80 እና ከዛ በላይ ቀናቶች እስካላስቆጠረ ድረስ የወሊድ ደም ተደርጎ ሶላት አይተውም። ለዚህ ተብሎ ሶላት የሚተወው የሰውነት ቅርጽ የያዘ 80 እና ከዛ በላይ ቀናቶችን ያስቆጠረ ጽንስ ከወጣ ነው። ሌላኛው ጥያቄ የጤና ተማሪ ነኝ። በወሊድ መከላከያ ዙሪያ ምክንያቱ ከሸሪዓ ጋር የሚጋጭ ለሆነ ሰው መስጠት እንዴት ይታያል? እኛ ለማንኛውም ሰው እንድንሰጥና እንድናስተምር ነው የምንታዘዘው። ከዚህ ጋር ተያይዞ የጤና ባለሙያን የሚመለከቱ ሸሪዓዊ ህግጋትን የት ማግኘት እችላለሁ ቢጠቁሙ የሚል ጥያቄ ነው። በዲናችን ከትዳር ዓላማዎች መሃል አንዱ ልጆችን መውለድ ነው። ማንኛውም ከዚህ ዓላማ ጋር የሚጋጭ ነገር በዲኑ ይወገዛል። ነብዩ ሰለላሁ ዐለይሂ ወሰለም ምትወልደዋን አግቡ፣ የቅያም ቀን ከነቢያት ጋር በህዝብ ብዛት እወዳደራለሁኝ ብለዋል። በመሆኑም ያለ በቂ ምክንያት የወሊድ መቆጣጠሪያን መውሰድ ይከለከላል። ይሄን የሚከለከልን ነገር ማድረግም ሰዎችን በዚህ ላይ ማገዝም በዲኑ የተከለከለ ነው። ጤናን መማሩ እንደዚህ አይነት በዲን የተከለከሉ ነገሮችን ከማድረግ ጋር ሙሉ በሙሉ ሊያያዝ አይገባውም። መጠቀሙ የግድ የሆነበት ወቅት ላይ በምን መልኩ መጠቀም እንደሚቻል በማስረዳት ኃላፊነቱን መወጣት የሚቻልበት ሁኔታ ማመቻቸት ነው። ይህን የማያስገድዱ ትምህርት ቤቶች ላይ ለመማር ጥረት ማድረግ ነው። የጤና ባለሙያን የሚመለከቱ ሸሪዓዊ ህግጋትን የያዘ መጽሐፍም ይሁን ድምፅ እስካሁን ባለው አላውቅም። ኢንሻአላህ ተዓላ ወደፊት በዚህ ዙሪያ ሙሐደራ ትምህርት ለማዘጋጀት ሐሳቡ አለ። አላህ ፈቃድ ያኔ ልታገኙ ትችላላችሁ። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።